በቅድሚያም አርዕስተ ዜናዎቹን አሰማለሁ። በፍትህ ሚኒስቴር ተከሰው እስር ላይ የሚገኙት የቀድሞው የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ በቀጠሯቸው መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀረቡ። ላለፉት 19 ወራት ከሱዳን ጦር ሰራዊት ጋር ባካሄዱት ጦርነት የጅምላ ጭፍጨፋ ፈጽመዋል ተብለው መከሰሳቸውን ውድቅ ያደረጉት የሱዳን ፈጥኖ ደራሽ ኃይላት በጦርነቱ ለተፈጸመው ሰብአዊ ጥሰት ኃላፊነት እንደማይወስዱ አስታወቁ። የቡድን 20 ሀገሮች የ2 ቀናት የመሪዎች ጉባኤ ዛሬ ብራዚል ሪዮ ዴ ጄኔሮ ላይ ጀመረ። ከተማዋ በከፍተኛ ጸጥታ ቁጥጥር ስር ትገኛለች። ዜናው በዝርዝር። በፍትህ ሚኒስቴር ተከሰው እስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ በቀጠሯቸው መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀረቡ። ችሎቱ የሁለት መከላከያ ምስክሮችን ቃል አድምጧል። አቶ ታዬ ከተከሰሱባቸው ሶስት ክሶች ሁለቱ በፍርድ ቤት ውድቅ ተደርጎላቸው የጦር መሳሪያን ሕጋዊ ባልሆነ መንገድ ይዘው ተገኝተዋል በሚል የቀረበባቸውን ሶስተኛ የክስ ጭብጥ እንዲከላከሉ በተሰጠው ብይን መሰረት ጉዳዩን የሚያውቁ ብለው ከጠሯቸው አምስት ተከላካይ ምስክሮች መካከል ዛሬ ሁለቱ ቀርበው የምስክር ቃላቸውን ሰጥተዋል። በዚህ መሰረት ዛሬ በፍርድ ቤት ተገኝተው ቃላቸውን ከሰጡ መካከል አቶ ታየ የሰላም ሚኒስትር ዴኤታ ሆነው ሲያገለግሉ አለቃቸው የነበሩት የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለምና በፌዴራል ፖሊስ የአጠቃላይ ወንጀል መከላከያ መምሪያ ኃላፊ ምክትል ኮሚሽነር መላኩ ፋንታ ናቸው። አቶ ታዬ ደንደአ ባለቤት ወይዘሮ ስንታየሁ አለማየሁ ስለ ዛሬው ችሎት ገልጸዋል።
ከዚህ በፊት በቀጠሮ ዕለት መከላከያ ምስክር አቅርብ በተባለው መሰረት ሁለት ሰዎች፣ እሱ ከጠቀሳቸው ሰዎች ሁለት ሰዎች ቀርበው ለፍርድ ቤት ቃላቸውን ሰጥተዋል። አቶ ብናልፍ አንዱዓለም እና ኮሚሽነር መላኩ ፋንታ ናቸው። ያው በተጠየቁት መሰረት መልሰዋል። ያው ፍርድ ቤት የተጠሩትን ምስክሮች ለመስማት ለ17፣ ህዳር 17 ሌላ ተለዋጭ ቀጠሮ ይዘዋል ማለት ነው።
ተከሳሽ አቶ ታዬ ምስክሮች የምስክርነት ቃላቸውን ከመስጠታቸው አስቀድሞ ችሎቱን ጠይቀው በሰጡት ሀሳብ የታሰርኩበት ምክንያት የከረዩ አባገዳዎች ግድያ በሶስት የኦሮሚያ ክልል ባለስልጣናት መፈጸሙን በመግለጽ በመቃወሜ ነው ብለዋል። በስልጣን ላይ እያሉም ሶስቴ የግድያ ሙከራ እንደተፈጸመባቸው የገለጹት የቀድሞው የሰላም ሚኒስቴር ዴኤታ በተለይም ጠባቂዎቻቸው መነሳታቸውን ተከትሎ የደህንነት ስጋት እንዳለባቸው ለምክትል ኮሚሽነር መላኩ ፈንታ ባቀረቡት ጥያቄ መሰረት መሳሪያ ለመታጠቅ ለጠቅላይ ሚኒስትር ጽሕፈት ቤት ደብዳቤ እንዲጽፉ እንደተነገራቸው አስረድተዋል። ከዚያም የሰላም ሚኒስቴር የሆኑት አለቃቸው አቶ ብናልፍ አንዱዓለምን አማክረው ደብዳቤ መጻፍ ሳያስፈልግ እንዲሁ በቃል ጥያቄያቸውን እንዲያቀርቡ ተስማምተው አንድ ክላሽ ከሁለት ካዝና ጥይት ጋር በ2015 ዓ.ም መታጠቃቸውን ገልጸዋል። አቶ ታዬ ከሕግ አግባብ ውጪ ታጥቀዋል በሚል ስለቀረበባቸው ክስ ይህንን ካሉ በኋላ ነው ዛሬ የቀረቡት ሁለቱ መከላከያ ምስክሮች ቃለ መሐላ ፈጽመው ምስክርነታቸውን የሰጡት። ችሎቱም የሁለቱ ተከላካይ ምስክሮች ቃልን ከሰማ በኋላ የቀሪ ምስክሮችን ቃል ለመስማት ለህዳር 17 ቀን 2017 ዓ.ም ቀጠሮ ይዟል። አቶ ታዬ ደንደአ ጉዳዩን ያውቁልኛል ብለው አምስት ምስክሮችን ሲጠሩ ጠቅላይ ሚኒስትር አብይ አህመድንና የአዲስ አበባ ከንቲባ የወይዘሮ አዳነች አቤቤን ስም መጥቀሳቸውን ከዚህ በፊት መዘገባችን ይታወሳል። የቀድሞ ባለስልጣን የገዢ ብልጽግና ፓርቲ ከፍተኛ ባለስልጣንና የኦሮሚያ ክልል መንግስት ምክር ቤት ጨፌ ኦሮሚያ አባል አቶ ታዬ ከዚህ በፊት በሰጡት የእምነት ክህደት ቃል የጦር መሳሪያውን መያዛቸውን ሳይክዱ ክሱ የቀረበበት አኳኋን ግን መሞገታቸውን አይዘነጋም ሲል የአዲስ አበባ ወኪላችን ስዩም ጌቱ ዛሬ ዘግቦልናል። ላለፉት 19 ወራት ከሱዳን ጦር ሰራዊት ጋር ባካሄዱት ጦርነት የጅምላ ጭፍጨፋ ፈጽመዋል ተብለው መከሰሳቸውን ውድቅ ያደረጉት የሱዳን የፈጥኖ ደራሽ ኃይላት በጦርነቱ ለተፈጸመው ሰብአዊ ጥሰት ኃላፊነት እንደማይወስዱ ገለጹ። ለሰላም ቁርጠኞች ነንም ሲሉ አስታውቀዋል። የፈረንሳዩ ዜና አገልግሎት ዛሬ እንደዘገበው የሱዳን ፈጥኖ ደራሽ ኃይላት የልዑካን ቡድን አባላት ዛሬ ኬንያ ናይሮቢ ውስጥ ከጋዜጠኞች ለቀረበላቸው ጥያቄ ከተባበሩት አረብ ኤሚሬቶች የጦር መሳሪያ ስለመቀበላቸው በስፋት የቀረቡ ዘገባዎችን ውድቅ አድርገዋል።
የፈጥኖ ደራሽ ልዑካን ቡድን መሪ ጀነራል ኦማን ሐምዳን አህመድ በአስተርጓሚ በኩል እንደተናገሩት ከየትኛውም ሀገር ምንም አይነት እርዳታ አናገኝም ብለዋል። ይልቁንም ግብጽ ለሱዳን ጦር ሰራዊት የአየር ድብደባን ጨምሮ ሰፊ ድጋፍ አድርጋለች ሲሉ መናገራቸውን ዜና ምንጩ ዘግቧል። ይሁንና የሱዳን ፈጥኖ ደራሽ ኃይላት ክስን ግብጽ አስተባብላለች። ወደ 60% የሚጠጋው የደቡብ ሱዳን ሕዝብ በቀጣዩ የጎርጎሮሳውያን 2025 ዓመት በከፍተኛ የምግብ እጥረት ስጋት ውስጥ እንደሚገባ፣ ከ2 ሚሊዮን በላይ ሕጻናት ደግሞ ለተመጣጠነ ምግብ እጥረት መጋለጣቸውን በተባበሩት መንግስታት ድጋፍ ያለው አንድ መረጃ አስጠነቀቀ። ዛሬ ሰኞ ይፋ የሆነው ይህ መረጃ የዓለማችን ድሃ አገር የሆነችው ደቡብ ሱዳን ላለፉት አስርተ ዓመታት አስከፊ የጎርፍ መጥለቅለቅ እንዲሁም ከሰሜን ሱዳን የእርስ በርስ ጦርነት በሚሸሹ ከፍተኛ ቁጥር ባላቸው ስደተኞች መጥለቅለቋን ተከትሎ ነው። የተባበሩት መንግስታት ድርጅት የሰብአዊ አገልግሎት ኦቻ እንዳስታወቀው ከዚህ ወር መጀመሪያ ላይ ወደ 380 ሺህ የሚጠጉ ደቡብ ሱዳናውያንን ባፈናቀለው የጎርፍ አደጋ 1.4 ሚሊዮን ሰዎች ላይ ጉዳት መድረሱን አስታውቋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በመጀመሪያ የናይጄሪያ ጉብኝታቸው ከናይጄሪያው ፕሬዝዳንት ቦላ ቲኑቡ ጋር ሁለቱ ሀገራት በባህር ደህንነት፣ በጸረ ሽብርተኝነትና በዓለም ደቡባዊ ሀገራት መካከል ያላቸውን ግንኙነት ይበልጥ ለማጠናከር ቁርጠኝነታቸውን ገለጹ። ሁለቱ መሪዎች ትናንት መዲና አቡጃ ላይ ሲገናኙ በሀገራቱ መካከል በመከላከያ፣ በኃይል አቅርቦት፣ በቴክኖሎጂ፣ በንግድና በልማት ዘርፎች ትብብራቸውን ለማጠናከር ቃል ገብተዋል። ለጋራ ጥቅም ያሏቸውን አጋርነት ለማጠናከርም ቁርጠኝነታቸውን ገልጸዋል። በአፍሪቃ ትልቋ የህንድ የንግድ አጋር የሆነችው ናይጄሪያ በጎርጎሮሳዊው 2022 በተካሄደው የሁለትዮሽ ንግድ 14.9 ቢሊዮን ዶላር ገቢን አድርሰዋል ተብሏል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ለዲሞክራሲ እሴቶች ያላቸውን ቁርጠኝነት በተመለከተ የናይጄሪያን ከፍተኛ የክብር ሽልማት ማግኘታቸውም ተዘግቧል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ አቡጃ ናይጄሪያ ላይ የተገኙት በብራዚል ዛሬ የጀመረውን የቡድን 20 ጉባኤ ለመካፈል ወደ ብራዚል ሲያቀኑ እግረ መንገዳቸውን ናይጄሪያ ላይ አጭር ቆይታን ባደረጉበት ወቅት ነው። የቡድን 20 አገራት የ2 ቀናት የመሪዎች ጉባኤ ዛሬ ብራዚል ሪዮ ዴ ጄኔሮ ላይ ጀመረ። 19 በኢንዱስትሪ የበለጸጉና ያደጉ የዓለም ሀገሮች እንዲሁም የአውሮፓ ህብረትን ያካተተው የቡድን 20 ጉባኤን ለመሳተፍ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን እና የቻይናው ፕሬዚደንት ዢ ጂንፒንግ ጨምሮ የአውስትራሊያ፣ የብሪታንያ፣ የግብፅ፣ የፈረንሳይ፣ የጀርመን፣ የህንድ፣ የኢንዶኔዥያ፣ የጃፓንና የሌሎች ሀገራት መሪዎች ከፍተኛ ልዑካኖቻቸውን አስከትለው በጉባኤው ለመሳተፍ መዲና ሪዮ ደ ጄኔሮ ገብተዋል። የከተማዋን የጸጥታ ሁኔታ ለማስጠበቅ ወደ 25 ሺህ የሚጠጉ ወታደሮችና ፖሊሶች በከተማዋ ዙሪያ፣ በአውሮፕላን ማረፊያና ወደቦች አካባቢ በተጠንቀቅ እንደሚገኙም ተመልክቷል። ወደ 5000 ጎዳና ላይ ካሜራዎች፣ ድሮኖችና ሄሊኮፕተሮች ከሰማይ ላይ ጸጥታውን ይከታተላሉ። የቡድን 20 ጉባኤ ዛሬ ከመጀመሩ ጥቂት ቀደም ብሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስ በኢንዱስትሪ የበለጸጉና ታዳጊ ሀገራት ርዕሰ መስተዳደሮች ዓለም ላይ የሚታዩትን ችግሮች ለመቅረፍ እርምጃ እንዲወስዱ ጥሪ አቅርበዋል።
As wars grind on, people are paying a horrible price, and we must step up for peace.
ሰዎች በጦርነት አሰቃቂ ዋጋ እየከፈሉ ነው። ለሰላም ልንቆም ይገባል። ሰላም በጋዛ በአስቸኳይ የተኩስ አቁም እንዲደረግ፣ የታገቱ ሁሉ በአፋጣኝ እንዲለቀቁ፣ ብሎም የሁለት መንግስታት የሰላም መፍትሄ ሂደት መጀመር ይኖርበታል። ሰላም በሊባኖስ። የጸጥታው ምክር ቤት ውሳኔዎችን ሙሉ በሙሉ ተግባራዊ ለማድረግ ትርጉም ያለው እርምጃ መውሰድ አለበት። የተባበሩት መንግስታት ድርጅት ቻርተርን፣ የተባበሩት መንግስታት ድርጅት ውሳኔዎችና ዓለም አቀፍ ሕግን በመከተል ሰላም በዩክሬን ሊሰፍን ይገባል። ሰላም በሱዳን። ተፋላሚ መሪዎች ሰላማዊ ሰዎች ላይ እየደረሰ ያለውን አሰቃቂ አመፅና ተስፋ አስቆራጭ ሰብአዊ ቀውስ ማስቆም አለባቸው።
Humanitarian crisis being unleashed on civilians.
በብራዚሏ ሪዮ ዴ ጄኔሮ ከተማ ላይ ዛሬ የጀመረ የ2 ቀናት የቡድን 20 ጉባኤ ዋና ትኩረት በዓለም ላይ የሚታየውን ረሃብና ደህንነትን ለመዋጋት በሚደረግ ትግል ላይ መሆኑም ተመልክቷል።
የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። በፍትህ ሚኒስቴር ተከሰው እስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዲኤታ አቶ ታዬ ደንደአ ዛሬ በቀጠሯቸው መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀረቡ። ላለፉት 19 ወራት ከሱዳን ጦር ሰራዊት ጋር ባካሄዱት ጦርነት የጅምላ ጭፍጨፋ ፈጽመዋል ተብለው መከሰሳቸውን ውድቅ ያደረጉት የሱዳን የፈጥኖ ደራሽ ኃይላት በጦርነቱ ለተፈጸመው ሰብአዊ ጥሰት ኃላፊነት እንደማይወስዱ አስታወቁ። የቡድን 20 አገራት የ2 ቀናት የመሪዎች ጉባኤ ዛሬ ብራዚል ሪዮ ዴ ጄኔሮ ላይ ጀመረ። ዜናው አበቃ።